بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. الدرس 51، 51ኛው ደርስ باب قول الله تعالى الله ስለማለቱ ነው። ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه የሚል ነው። ولله ለአላህ ስብሓነሁ ወተዓላ الأسماء الحسنى በጣም ያማሩ የሆኑ ስሞች አሉት። ሑስና የሚለው በማማር በጣም ጫፍ የደረሱ ማለት ነው። በጣም የሚያምሩ የሆኑ ስሞች አሉት። ፈድዑሁ ቢሃ አላህን ተባረከ ወተዓላ በእነዛ ስሞቹ አላህን አምልኩት ይላል። እንግዲህ ሑስና የሚለው ለወንድ አሁን ሐሰን ካል በጣም የሚያምረውን ደግሞ ምን እንላለን? አሕሰን በጣም የሚያምር ማለት ነው። ለሴት በጣም የምታምር ለማለት አልሑስና ነው የምንለው። ሐሰና ለምትለዋ አምራለች ወይም ጥሩ ናት ለሚለው ስናገን ከፍ ለማድረግ ከፈለግን እስመ ተፍዲሉ ሑስና ነው የሚሆነው እና ለአላህ በጣም የሚያምሩ በጣም ትልቅ የሆኑ ስሞች አሉት። በእነዛ አላህን ተባረከ ወተዓላ አምልኩ ነው። ፈድዑሁ ቢሃ አላህን በዛ አምልኩት። አላህን በሱ በስሞቹ እንዴት ነው የምናመልከው ከተባለ በሁለት አይነት ነው። አንደኛ በእያንዳንዱ ስም ፍቺ አላህን ማምለክ። ለምሳሌ አላህ የሚለው ስም አለ። በውስጡ ምን ማለት ነው? ማዕና ማእሉህ ማለት ነው፣ የሚመለክ ማለት ነው። ከሱ ውጭ አምልኮ ለማንም የማይደረግና የሚመለክ። ስለዚህ አላህን ተባረከ ወተዓላ የሚያመልክ መሆኑ ሰውየው አላህ በሚለው በአላህ ስም ሰራበት ማለት ነው። አርረሕማን የአላህን አዛኝነት አውቆ አላህን ተባረከ ወተዓላ እዝነቱን ሲጠይቅ እንዲሁም ለሰዎች ማዘን ሲችል አራሒሙነ የርሐሙሁም አረሕማን፣ አራሕማን እንዲያዝንለት ሰውየው ምን ያደርጋል ማለት ራሕመት ይኖረዋል። አላህ እንዲያዝንለት ከፈለገ አሰሚዕ ይላል። አላህ ሰሚ መሆኑን አውቆ ሰውየው ዒባዳውን አላህ እንደሚሰማው አውቆ ሲያደርግ ክፉን አላህ ይሰማኛል ብሎ ሲጠነቀቅ የዚህ ጊዜ አሰሚዕ በሚለው በአላህ ስም አመለከ እንላለን። አልዓዚዝ አላህ አሸናፊ ነው፣ አላህ አሸናፊ ነው ብሎ ዒዛ የአላህ ነው ብሎ በትክክል ማመን ሲችልና ከአላህ ሲፈልግ ያን ዒዛ ከአላህ ሲፈልግ አልዓዚዝ በሚለው በአላህ ስሙ አላህን ተባረከ ወተዓላ አመለከበት እንላለን። አልበሲር አላህ ተመልካች ነው ብሎ ዒባዳውን ለአላህ ሲያጠራ በሚያደርጋቸው ነገሮች ሰው አየኝ ያላየኝ ሳይሆን አላህ ያየኛል ብሎ መተግበር ሲችል ምን ይመጣል ማለት ነው? አልበሲር በሚለው በአላህ ስሙ አላህን አመለከ ማለት እንችላለን። እንደዚህ እያልን ሁሉም የአላህ ስም ምን አለው በውስጡ? ስምም ነው ወስፍም ነው። እንደሚታወቀው አዕላም ወአውሳፍ የአላህ ስሞች መጠሪያም ናቸው፣ በውስጣቸው ባህሪያትም ናቸው። እያንዳንዱ የአላህ ስም የያዘው ባህሪያት በዛ አላህን ማምለክ ስንችል ምን ይባላል? አላህን ተባረከ ወተዓላ ዱዓ አደረግንበት አመለክንበት ማለት እንችላለን። ሁለተኛ ፈድዑሁ ቢሃ ማለት አላህን ተባረከ ወተዓላ በሱ ለምኑበት፣ ያ አላህ ያ ረሕማን ያ ረሒም ዘልልን ብለን በአላህ ስሞች አላህን ተባረከ ወተዓላ ተወሱል እያደረግን አላህን መለማመጥ። ምን እያልን ማለት ነው? ለምሳሌ ያ ረሕማኑ ارحمنا ويا غفور اغفر لنا ويا فتاح افتح لنا رزقنا ويا واسع وسع لنا رزقنا። እንደዚህ እያልን እንግዲህ የአላህን ተባረከ ወተዓላ ስሞች እያንዳንዱን አላህን ተባረከ ወተዓላ መለመን መቻል ነው። በሱ ተወሱል እያደረግን በዛ ስም ተወሱል እያደረግን ኢዘን ወሊላሂ አልአስማኡል ሑስና ለአላህ ስብሓነሁ ወተዓላ በጣም የሚያምሩ የሆኑ ስሞች አሉት። ፈድዑሁ ቢሃ ሲባል በሱ ዱዓ አድርጉት ሲባል ዱዓ ወደ ስንት ከፈል ነው ማለት ነው? ወደ ሁለት፣ ዱዓኡ ዒባዳ ወዱዓኡ መስአላ ብለን። ዱዓኡ ዒባዳ የምንለው ቅድም እንዳልነው በፍቹ አላህን ተባረከ ወተዓላ ማምለክ ዱዓኡ ዒባዳ ያልነው እሱ። ዱዓኡ መስአላ የሚባለው ደግሞ አላህን ተባረከ ወተዓላ በእነዛ ስሞች እያነሳን መለመን። ስለዚህ ፈድዑሁ ቢሃ በሁለት ይፈሰራል ማለት ነው። ወዘሩ ለዚነ እነዛም ተዋቸው፣ ዩልሒዱነ ወዘሩ ለዚነ ዩልሒዱነ ኢልሓድ የሚያደርጉትን ተዋቸው ይላል። ኢልሓድ ማለት መዘንበል ማለት ነው፣ የሚጠሙት ማለት ነው። ኢልሓድ መጥመም ነው፣ መይል ኢልሓድ ይባላል። ለምሳሌ የቀብሩ ውስጥ ያለው የሚቆፈረው ወደ ቂብላ የሚቆፈረው ጉድጓድ ላሕድ ይባላል። ቀብሩ ቆፈር ነው። ከቆፈርነው በኋላ ሰውየውን ለማንተራስ መጨረሻ ምን ወደ ጎን እንሰረስረዋል። ወደ ጎን የምንሰረስረው ምንድነው የምንለው? ላሕድ ነው የምንለው። ወደ ጎን መሄዱ ኢልሓድ ማለት መዘንበል ነው። ላሕድ የተባለው ስለሚዘነበል ወደ ውስጥ ስለሚገባ። እንግዲህ አላህ ኢልሓድ የሚያደርጉ አለ፣ የሚታጠፉ የሚዞሩ ሰዎችን ተዋቸዋል። በአላህ ስም ላይ የአላህን ስም የሚያበላሹ የሚታጠፉ ሰዎች አሉ። እምነታቸው የታጠፈ ማለት ኢልሓድ የሚያደርጉ ሰዎች አሉ። እነዚህን ተዋቸዋል። ወዘሩ الذين يلحدون في أسمائه سيجزون ይመነዳሉ፣ ከአላህ ፊት ይመነዳሉ፣ ተዋቸው። ዛሬ በአላህ ስሞች ኢልሓድ እንዳደረጉት ያለ ጥያቄ የሚቀሩ እንዳይመስላቸው። ሰዩጅዘውነ ይመነዳሉ፣ ማካኑ ያዕመሉን ሲሰሩ የነበሩት ምንድን ነበረ? ሲሰሩ የነበሩት ካኑ ዩልሒዱነ ፊ አስማኢላህ በአላህ ስሞች ኢልሓድ ሲያደርጉ ነው የነበሩ። ያንን ጀዛቸውን እሰጣቸዋለሁ እያለ ነው አላህ። ይህ ትልቅ ዛቻ ነው። ኢልሓድ ታዲያ ስንት አይነት ኢልሓድ አለ ከተባለ ብዙ አይነት ኢልሓድ አለ ዑለማዎቹ የጠቀሱት። ከዛ ውስጥ አላህ ስብሓነሁ ወተዓላ እሱ ለአላህ ለራሱ አላህ ለራሱ ያጸደቀውን ስም ወይም ባህሪ ከአላህ ላይ ማንሳት ኢልሓድ ነው። ለምሳሌ የተለያየ የቢድዓ ሰዎች ጃህሚያዎቹን እነዚህ አህባሾቹን ጨምሮ ከአላህ ላይ አላህ ያጸደቃቸውን ባህሪያቶች አልቀበልም ብለው ይመልሳል። አራህማኑ ዐለል አርሽ እስተዋ ብለህ ብትል ኧረ የለም ይሄ እስተዋ የተባለው የእሱ ሹመቱ ነው እንጂ እስተዋ የሚል አልቀበልህም ይላል። እንግዲህ አላህ ተባረከ ወተዓላ የእሱን ከዓርሽ በላይ መሆን የእሱን ከሰማያት በላይ መሆን በጣም በብዙ ሺህ ማስረጃዎች ነው የነገረን። ይሄንን አልቀበልም ማለት ነው። ይሄ ምንድን ነው? ኢልሓድ በአላህ ስሞችና አላህ ራሱን የሰየመበትን ራሱን የገለጸበትን ስምና ባህሪ አልቀበልም ማለት ኢልሓድ ነው። ከኢልሓድ አንዱ ነው። ሌላው አላህ ስብሓነሁ ወተዓላ እሱም ባልሰየመበት ነገር አላህን መሰየም፣ እግዚአብሔር ከሚለው ቃል ጀምሮ አላህ እሱም ባልሰየመበት ነገር አላህን መሰየም የተከለከለ። ይሄ በአንዳንድ ሰዎች ከትርጉም እመልሳለሁ ብለው ሲሉ ሰው ለምሳሌ ብዙ ጊዜ የሚገጥመኝ እንደውም ኦሮምኛ ተናግሮ ወደ አማርኛ ተርጉማለሁ የሚሉ መስጂዶች ላይ ታገኛላችሁ። እግዚአብሔር ምናምን ሲል ታገኛላችሁ። ይሄ በጣም ትልቅ ስህተት ነው፣ ኢልሓድ ነው። አላህ ስብሓነሁ ወተዓላ ራሱን ባልሰየመበት ነገር መሰየም አላህን መሰየም ኢልሓድ ነው። እግዚአብሔር በለው ወላ ማን በለው አላህን አይተካም። አላህ የሚለውን ቃል አይተካም። አላህ እሱ ራሱን የሰየመበት ቃል አለ። በዛ ብቻ ነው አላህን መጥራት የሚቻለው። አላህ እሱም ራሱን ባልሰየመበት ነገር አላህን መጥራት አይቻልም። ፈላስፋዎች አላህን የሚጠሩበት ቃል ሊኖራቸው ይችላል። እንዲህ የሆነ ኃይል ምናምን ምናምን እያሉ ሊሉ ይችላል። ነሳራዎቹ እንደዚሁ አባታችን ይላሉ። እነዚህ ቃላቶች ሁሉ ምንድን ናቸው? አላህን አባት ብሎ መሰየም አይቻልም። ኢልሓድ ነው። አላህ እሱ ራሱን ባልሰየመበት በየትኛውም ቃል አላህን መሰየም የተከለከለ ነው። ይሄ በደንብ ሊገባን ይገባል። ሶስተኛ ከኢልሓድ አይነቶች ዑለማዎቹ የጠቀሱት፣ እስቲ የመጀመሪያ የጠቀስኩት ማን ነው? ስንት ጠቀስኩኝ? ሁለት ጠቀስኩ። የመጀመሪያው ያልኩት ስሞቹ አላህ ስብሐነሁ ወተዓላ ራሱን የሰየመበትን ስም አልቀበልም ብሎ ማለት ልክ አሁን ጃህሚያዎቹ ወይም ደግሞ እነዚህ አህባሾቹ እንደሚያደርጉት አልኩኝ።
አላህ ተባረከ ወተዓላ የተለያዩ ወስፎች አሉት፣ ስሞች አሉት። ያንን አልቀበልም ብሎ ማለት ምንድነው? ኢልሓድ ነው። ወዘሩ الذين يلحدون ብሎ ከዛተባቸው ሰዎች ውስጥ ነው የምንገባው። አላህ ይጠብቀን። ስለዚህ ነው እነዚህ አሁን የተለያዩ ጀማዓዎች አላዋቂው ሰው ሰፊው ሰው የምንለው ይሄ ምንም ከምንም አይቆጥራቸውም። እዚህ ውስጥ አሁን አሽዓሪ ቢኖር ወይም የሆነ የአላህን ስም የማይቀበልና ወደ ጎን የሚያዞር ኢልሓድ የሚያደርግ ሰው ቢኖር ለሱ ምንም አይደለም። ያ ምስኪን አንተ እንደምታስበው አይደለም። ወዘሩ الذين يلحدون في أسمائه አላህ Subhanahu Wa Ta'ala በከባድ ዛቻ ነው የሚዝተው። እነዛን ኢልሓድ የሚያደርጉትን ሰዎች ተዋቸው፣ እኔ ቀን አለኝ እነሱን መቀጣበት እያለ እየዛተ ነው። ስለዚህ ኢልሓድ የሚያደርግ ሰው መስጂድ ውስጥ አለ ማለት መስጂዱ በአንድ ጎን ቢነድ ይሻላል። ኢልሓድ የሚያደርግ ሰው መድረክ ተሰጥቶት እንደዚህ ያለ የአሽዓሪያ እነዚህ የአህባሽ አመለካከት ያለው ሰው መስጂድ ላይ አስተምራለሁ ከሚል መስጂዱ በእሳት ሲሞጎቦግ ብታየው ይሻላል። ከሰለፎች ውስጥ ለዚህ ነው ምን ያሉት? መስጂዱ በአንድ ጎን ሲነድ ባየው ይሻለኛል በአንድ ጎን ቢድዓ ይዞ የሚያስተምር ሰው ከማይ ብለዋል። ለምንድን ነው እንደዚህ ያሉት? መስጂዱ ተቃጠለ፣ አምጥተህ እንጨት አይደለም የተቃጠለው፣ እንጨት ከዛ እንጨት ትተካለህ። ብሎኬት ከተቃጠለ ብሎኬት ታመጣለህ፣ ትተካለህ። የህዝብ አመለካከት እየቀየረ ስንት ትውልድ አመለካከት እኮ ከትውልድ ወደ ትውልድ ያልፋል። ትውልድ ነው የሚያራግፍልህ ማለት ነው። ትውልድ ነው የሚያቃጥልልህ፣ ሰውን ነው የሚያቃጥለው። ሊያው ሰው እኮ ለጀሰዱ ቢቃጠል ጥሩ ነው። ለምኑ ነው የሚያቃጥለው ይሄ ሰውዬ? አኸራውን ሁሉ ገና እንግዲህ አንድ ያለችው ነፍስ አለች፣ እሱን ያከስርለታል። ነዑዙ ቢላህ፣ አላህ ይጠብቀን። አላ ኢነል ኻሲሪን አለዚነ ኸሰሩ አንፉሰሁም ወአህሊሂም የውመል ቂያማ። የከሰረ ብሎ ማለት ነፍሳቸውን አንድ መተኪያ የሌላቸውን ነፍሳቸውና ቤተሰቦቻቸውን በጀሃነም እሳት የሚከስሩ ናቸው ነው የሚለው። አደጋ ነው በጣም። አላህ ይጠብቀን። ኸይር፣ አንደኛው ኢልሓድ የአላህን ስሞች መሻር፣ አላህ ለሱ ለራሱ ያጸደቀውን አለማጽደቅ አንድ። ሁለተኛ አላህ ለራሱ ያላስቀመጠውን ለአላህ ማስቀመጥ ነው። ነሳራዎቹም እንዳሉት አባታችን እንደሚሉት የለም፣ አባት የሚባል ስም የለውም አላህ። የሆነ ተጽዕኖ የሚፈጥር አካል ይላሉ። እነዚህ ደግሞ ፍልስፍና ላይ ያሉት ተጽዕኖ የሚፈጥር አካል የሚባል ነገር የለም። አላህ ደግሞ ወይ ረህማን አልዓዚዝ አላህ ስም አለው፣ በዛ ነው የሚጠቀሰው እንጂ በምን አይጠቀስም። ይሄ የሆነ ተጽዕኖ ፈጣሪ ኃይል ምናምን እየተባለ አላህ አይገለጽም። እንደዚህ አላህ ተባረከ ወተዓላ በራሱ እሱ ራሱን በገለጸበት ስም ባህሪ ነው የሚገለጸው ማለት ነው። ሶስተኛ አላህን ተባረከ ወተዓላ ከፍጥረታት ጋር ማመሳሰል ኢልሓድ ነው። ለምሳሌ በጣም ከተሽቢህ የተነሳ አላህን ተባረከ ወተዓላ እጅ አለው ብዬ ስል ልክ ሰው እጅ እንዳለው ነው እንጂ ሌላም መገንዘብ አልችልም በቃ ብሎ የዱሁ ከየዲ ብሎ የሚል አመለካከት ያለዋል። እጁ እንደ እጄ ነው። የአላህን ፊት አላህ እንግዲህ ተናግሯል፣ ፊቱ እንደ ፊቴ ነው እያለ አላህ ለእሱ ያስቀመጠውን ነገር ከራሱ ጋር እያመሳሰለ የሚያስቀምጣል። ይሄ ተሽቢህ ምንድነው? ማመሳሰል ኢልሓድ ነው። ወዘሩ الذين يلحدون ሲል ሙሸቢሆችም ይገባሉ። ሌላው ከአላህ ስሞች ውስጥ እየፈለቀቀ ለጣዖታት የሚሰጥም ሰው ኢልሓድ ነው። ለምሳሌ ኢላህ ከሚለው ቃል ላት የሚለውን፣ አልዓዚዝ ከሚለው ከአላህ ስም ዑዛ የሚለውን፣ አልመናን ከሚለው መናት የምትባለውን ጣዖት ሰይመዋል። እነዚህ ሙሽሪኮች ሙልሒዶች ናቸው። ከሙሽሪክነታቸው ጋር ሙልሒዶችም ጭምር ናቸው። የአላህን ስም ለጣዖታት መስጠት ማለት ነው። ይህም ኢልሓድ ነው። ኢዘን እነዚህ ነገሮች በአጠቃላይ ያካተተ ቃል ነው ኢልሓድ የሚለውና ኢልሓድን በሁሉም አይነቱ መጠንቀቅ ተገቢ ነው። አላህ እንግዲህ በስሞቹም ላይ ኢልሓድ ማድረግን ከልክሏል። በአያቶቹም ላይ ኢልሓድ ማድረግን ከልክሏል። ሌላ ቦታ ላይ ምስላሉ إن الذين يلحدون في آياتنا لا يخفون علينا፣ አያቶቻችን ላይ ኢልሓድ የሚያደርጉ በእኛ ላይ አይሰወሩብንም ብሏል። አያቶቻችን ሲል የቁርአን አያቶች እነዚህ ናቸው በዋናነት። ከዛም ደግሞ የአላህን ተባረከ ወተዓላ አያቱል ከውንያን ሊሆን ይችላል። አያቱል ከውንያ ካል እንግዲህ አላህ ሰማዩ፣ ምድሩ ሁሉ እያንዳንዱ አላህ የፈጠረው ነገር ወደ አላህ ይጠቁማል። ይሄንን ወስዶ ወደ ሌላ ከአላህ ጋር የፈጠረ አካል አለ ወይም ለአላህ ሸሪክ አለው የመሳሰለ ብሎ ወይም ለአላህ አጋዥ አለው ብሎ የሚል ሰው ካለ ኢልሓድ እያደረግነው ማለት ነው። في آيات الله الكونية። في آيات الله الشرعية ኢልሓድ ማድረግ እንዴት ነው ከተባለ የአላህን ተባረከ ወተዓላ ቁርአን ማስተባበል፣ የአላህን ተባረከ ወተዓላ አሕካም መኻለፍ ወይም የተነገሩ የአላህን ንግግሮች ተሕሪፍ ማለት ማዞር፣ እነዚህ ሁሉ ኢልሓድ ይባላሉ። እንግዲህ አላህ ኢልሓድን في أسمائه وآياته ከልክሏል። وذروا الذين يلحدون في أسمائه سيجزون ما كانوا يعملون ሲሰሩ የነበረውን ይመነዳሉ ተዋቸው ብሎ እንዳለው ሁሉ በሌላም የቁርአን አንቀጽ ምን ብሏል? إن الذين يلحدون في آياتنا لا يخفون علينا በእኛ በአያቶቻችን ላይ ኢልሓድ የሚያደርጉ አያቶቻችን ሲል በቁርአን ማለት ነው። ቁርአኑን አለመቀበል ኢልሓድ ነው። ቁርአኑን ማዕናውን ማዞር ወደ ሌላ ታሕሪፍ ማድረግ ኢልሓድ ነው። እንዲሁም አሕካም ከሆነ አሕካሙን መኻለፍ ኢልሓድ ነው። አላሁ ተባረከ ወተዓላ ስሞቹን በተመለከተ አልሑስና ብሎ ገልጿቸዋል። እና በነዛ በጣም በሚያምሩ በሆኑ በአላህ ስሞች አላህን ማምለክ ያስፈልጋል። ፈድዑሁ ቢሃ የሚለው በስንት ዱዓም በስንት ከፍለን አይደል? በሁለት ምንና ምናምን ዱዓው ዒባዳና ዱዓው መስአላ። ምሳሌ ዱዓው ዒባዳ ላይ እንዴት ነው አላህን የምናመልከው? አሰሚዕ በሚለው በአላህ ስም እንዴት አላህን እናመልክ? አላህ መጥፎን ነገር ይሰማኛል ብሎ አንድ ሰው ምላሱን መያዝ፣ ኸይር ነገር መናገር፣ የዚህ ጊዜ አላህ አሰሚዕ የሚል ስም አለው። በዚህ አሰሚዕ በሚለው በአላህ ስሙ አላህን አመለከ እንላለን። አላህን እያመለከበት። አልበሲር የሚለው የአላህ ስም አለ፣ ሁሉን ተመልካች፣ አላህ ይመለከተኛል ብሎ ከመጥፎ ነገር አንድ ሰው ራሱን ሲያቅብ አላህን እያመለከበት ነው። እንደዚህ ነው ዒባዳ የሚባል። ኸይር ذكر ابن أبي حاتم عن ابن عباس ابن أبي حاتم ጠቅሰዋል ከእብኑ ዓባስ يلحدون في أسمائه የሚለው ምን ብለው ፈሰሩት? يشركون ሽርክ የሚሰሩ ብለው ፈሰሩ። ስለዚህ በአላህ ስሞች ሌላ ጣዖታትን በመሰየም ሊሆን ይችላል፣ ወይም ደግሞ የአላህን ስሞች የማይገባውን አካል የሰው ልጆችን በመጥራት ሊሆን ይችላል። እንዲህ የሚያደርጉ ሰዎች ሽርክ ነው እየሰሩ ያሉትና ኢብኑ አባስ ዩሽሪኩን በሚል በተፍሲር አልሙራዲ ፈስረውታል ማለት ነው። ወዐንሁ አሁንም ከዓብዱላህ ብን አባስ ሰሙ ላተ ሰየሙ ላት የሚለውን ጣዖት ሚነል ኢላህ ኢላህ ከሚለው ከአላህ ስም ወስደው፣ ወልዑዛ ዑዛ የሚባለውን ጣዖት ደግሞ ሚነል ዐዚዝ አልዐዚዝ ከሚለው ወስደው፣ ከአዕመሽ ደግሞ ዩድኺሉነ ፊሃ ዩልሒዱን የሚለውን ወዘሩ ለዚነ ዩልሒዱን የሚለውን ምን ብለው ፈስረዋል? አዕመሽ ዩድኺሉነ ፊሃ ያስገባሉ በአላህ ስም ውስጥ ማ ለይሰ ሚንሃ ከአላህ ስም ያልሆነ እግዚአብሔር የሚል አባት የሚል ምናምን ማለት ነው። ይሄ አላህ የማይቀበለው አላህ የማያውቀው ነው። ይህንን አንድ ሰው ማውጣት ነው ያለበት። መስጊድ ውስጥ እግዚአብሔር መባል የለበትም ጭራሽ። ኸይር ፊህ መሳኢል ውስጡ ነጥቦች አሉ። አልኡላ የመጀመሪያው ኢስባቱ አልአስማ ስሞችን ማስበት ነው። አሳኒያ ሁለተኛው ከውኑሃ ሑስና ሑስና መሆናቸውን ማወቅ ነው። አሳሊሰቱ ሶስተኛው አልአምሩ ቢዱዓኢሂ ቢሃ አላህን ተባረከ ወተዓላ በዛ ዱዓ ማድረግን ማዘዝ ነው። ኢስባቱ አልአስማ ስሞችን ማስበት ምን ስላለ ዩልሒዱነ ፊ አስማኢሂ ስሞች አሉት ማለት ነው። ከውኑሃ ሑስና ያለው ምን ብሎ ስላላቸው ነው? ወሊላሂ አልአስማኡ አልሑስና ብሎ ስላለ ሑስና ናቸው ማለት ነው። ስሞቹ በጣም የሚያምሩ ማለት ነው ሑስና። الثالثة ሶስተኛው الأمر بدعائه بها الأمر ትእዛዝን እናገኛለን ይላል። بدعائه بها በሷ በነዛ በአላህ ስሞች ዱዓ አድርጉ፣ አላህን አምልኩበት፣ አላህን ለምኑት ተብሎ ዱዓ የምናደርገው ወይ ዱዓው ኢባዳ ነው ማምለክ ነው በዛ በስሙ፣ ወይ ደግሞ ዱዓው መስአላ ነው አላህን ተባረከ ወተዓላ እየለመን ማምለክ ነው ሁለተኛው ማለት ነው። ኸይር ተገልጿል። الرابعة አራተኛው ተርኩ መተው ነው። من عارض የተቃወመን من الجاهلين ካላዋቂዎች الملحدين ሙልሒድ ከሆኑ አላዋቂዎች የሚቃወምን መተው ነው። እንግዲህ አንድ ሰው የአላህን ስሞችና ባህሪያቶች ማጽደቅ ሲገባው፣ አሁን የተማርነውን ትምህርት መቀበልና መውሰድ ሲገባው አጉል እነታረካለሁ የአላህን ስም አልቀበልም እያለ የሚሟገት ካለ ምን ታደርገዋለህ? ከእሱ ጋር ስትሟገት እድሜን ትፈጃለህ፣ ትተወዋለህ። አላህ ምን ስላለ ወዘሩ ለዚነ ተዋቸው ብሏል። ትተዋለህ። ተርኩ መተው ነው። መን ዓረደ የተቃወመን ሚን አልጃሂሊነ ካላዋቂዎች አልሙልሒዲን ሙልሒድ ከሆኑ። ሙልሒድ ያለው ቅድም ኢልሓድ ምንድን ነው ብለናል? ነዘንበል ነጥመ። ኢዘን እነዚህ ሰዎች ሙልሒዶች ተባሉ ከስራቸው ተይዞ ማለት ነው። ሙልሒድ ከሆኑት ጃሂሎች የሚቃወም ካለ ይህን የአላህን ስም ለምን ታሰብታላችሁ ብሎ መተው ነው። አልኻሚሳ ያው የሚመረመርበት ቀን ስላለው ማለት ወዘሩ ለዚነ ዩልሒዱነ ፊ አስማኢ ሰዩጅዘውነ ማ ካኑ ያዕመሉን። አልኻሚሳ አምስተኛው ተፍሲሩ ልኢልሓድ ፊሃ፣ ኢልሓድ በአላህ ስሞች ውስጥ ኢልሓድ ተፍሲሩ ምን እንደሆነ አይተናል እያሉ ነው ሼክ። ተፍሲሩ ምንድን ነው? አዕመሽ በምንድን ነው የፈሰረው? يدخلون فيها ما ليس منها የሌለን በአላህ ስም አላህ ራሱን ያልሰየመበትን ረሱሉ ያልሰየሙበትን አምጥቶ መክተት ምንድን ነው? ኢልሓድ ነው። እና አብዱላህ ብን አባስ በፈሰሩትስ የተለያዩ ጣዖታትን ከአላህ ስሞች እየፈለቀቁ መሰየም፣ ከአላህ ስም አንዱን ወስዶ የሆነ ቀብር የሚመለክ ቀብር ቢሰይሙት እንደዚሁ ነው የሚሆነው፣ ኢልሓድ ነው። የተለያየ የሚመለክን ነገር ከአላህ ውጭ መሰየም ማለት። አሳዲሳ ስድስተኛው ወዒዱ መን አልሐድ፣ ኢልሓድ ውስጥ የገባ ሰው ዛቻው። አላህ ምን አድርገዋለሁ ነው ያለው? ሰዩጅዘውነ ማ ካኑ ያዕመሉን፣ ሲሰሩ የነበረውን ይመነዳሉ፣ አላህ እኔ መነዳቸዋለሁ ብሎ ዝቶባቸዋል። ይሄ ሁሉ የኢልሓድን አደገኝነት የሚያሳይ ነው ማለት ነው። ቅድም ኢልሓድ እንዴት እንደሚደረግ አንስተናል። እነዛን መያዝ ነው። አላህን ተባረከ ወተዓላ ዱዓ በአላህ ስሞች እንዴት ነው አላህን ተባረከ ወተዓላ የምናመልከው የሚለው በሁለት አይነት መልክ ነው። አላህን ተባረከ ወተዓላ ስሞቹ በውስጡ ወስፍ አለ። አላህ የሚለው መእሉህ ስለሆነ ነው አላህ የተባለው። አልረሕማን የሚለው ራሕመት ስላለው ነው። አልዓዚዝ ዒዛ ስላለው ነው። አልፈታህ አላህ ሁሉን ከፋች ስለሆነ ነው። አልሐኪም የተባለው ፈራጅ ስለሆነ ነው። ሁለት ወስፍ አለው አልሐኪም የሚለው ሕክማና ሑክም። አላህ ተባረከ ወተዓላ ጥበበኛም ስለሆነ እንደገና ምን ስለሆነ ፈራጅ ስለሆነ፣ እንደዚህ እያለ በእያንዳንዱ በአላህ ስም አላህን ተባረከ ወተዓላ ማምለክ መቻል ነው የተፈለገው ማለት ነው። አሰሚዕ፣ አልበሲር፣ አልዓዚዝ፣ አልሐኪም፣ አልሐሊም፣ አልዓዚም፣ አልዓሊይ፣ አልከቢር፣ አልሐይ፣ አልቀዩም። በእነዚህ ሁሉ በአላህ ስሞች ውስጣቸውን አንድ ሰው ሲሰራባቸው ትርጉማቸውን ሲሰራባቸው አላህን አመለከባቸው ይባላል። ለዚህ ነው አላህ ምን ያለው ፈድዑሁ ቢሃ፣ በስሞቹ አላህን አምልኩ ብሎ፣ በስሞቹ አላህን አምልኩበት። ፈድዑሁ ቢሃ አላህን ለምኑበት፣ ወይም ደግሞ ሁለተኛ አላህን ለምኑበት ሲባል ያ ረሕማን ارحمني፣ يا عزيز أعزني في الدنيا والآخرة، يا ودود اجعل لي ودا في الدنيا والآخرة። በዱንያ በአኺራ አላህ ውዴታ እንዲሰጥህ ከሱም ዘንድ ይሁን عند عباده الصالحين አላህ ውዴታን እንዲሰጥህ አላህን መጠየቅ ትችላለህ። ያ ረሕማን ارحمني እያልክ የአላህን ረሕመት መጠየቅ ትችላለህ። ያ ረዛቅ ርዙቅኒ እያልክ ማለት ትችላለህ። ያ ዓሊም ዓሊምኒ፣ እነዚህ ሁሉ ምንድን ናቸው ማለት ነው? አላህን ተባረከ ወተዓላ በስሙ ማምለክ ናቸው ማለት ነው። ኸይር ይህ ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.